በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለብርሃነ ጥምቀቱ በሰላም በጤና ደረሳችሁ አደረሰን። ጌታችን ለምን ተጠመቀ? ጌታ በማን ተጠመቀ? ጌታ ለምን ወደ ዮሐንስ ሄዶ ተጠመቀ? ጌታ መቼ ተጠመቀ? ጌታችን ለምን በ30 ዘመኑ ተጠመቀ? ጌታችን ለምን በዮርዳኖስ ተጠመቀ? መንፈስ ቅዱስ በአምሳለ ርግብ ለምን ወረደ? የጥምቀት ጥቅሙ ምንድን ነው? ጥምቀት ስንት ናት? የጥምቀት አይነቶች ምንድን ናቸው? ቤተ ክርስቲያን ሕፃናትን ለምን ታጠምቃለች? ቤተ ክርስቲያን ሕፃናትን ለምን በ40ና በ80 ቀን ታጠምቃቸዋለች? የንዑሰ ክርስቲያን ጥምቀት ምን ማለት ነው የሚለው እናያለን። ጥምቀት የሚለው ቃል አጥመቀ ካለው የግስ ግስ የተገኘ ሲሆን ትርጉሙም መነከር፣ መዘፈቅ፣ በተጸለየበት ውሃ ውስጥ ገብቶ መውጣት፣ መጥለቅ ማለት ነው። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀት ሕዝቡ ሁሉ ከተጠመቀ በኋላ ጌታችን ወደ ዮሐንስ ቀርቦ አጥምቀኝ አለው። ዮሐንስም እኔ በአንተ እጠመቅ ዘንድ ይገባኛል እንጂ እንዴት አጥምቀኝ ትላለህ ብሎ ይከለክለው ነበር። ጌታችን ግን አሁንስ ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባልና የማቴዎስ ወንጌል ምዕራፍ 3 ከቁጥር 15 ቢለው ፈቀደለትና አጠመቀው። በዚህም ዮሐንስ መጥምቀ መለኮት ተብሏል። ታላቅ ክብርና ጸጋ ተሰጥቶታል። ሉቃስ ምዕራፍ 7 ከቁጥር 28። ጌታችን ለምን ተጠመቀ? ጌታችን ኢየሱስ ክርስቶስ በዮሐንስ እጅ የተጠመቀው እንደ አይሁድ ሥርዓት ለመንጻት አይደለም። ጌታችን ኃጢአት ኖሮበት ሊነጻ የተጠመቀ ሳይሆን ከእርሱ ጋር አንድነት ይሰጠን ዘንድ ተጠመቀ። በመጠመቁ ኃይል የሚያገኝ ሆኖ አይደለም። በጥምቀቱ ጥምቀታችንን ቀድሶልን ሰይጣንን የምናሸንፍበት ኃይል ሊሰጠን የእግዚአብሔር ልጅ የምንሆንበት ጸጋ ሊያድለን ተጠመቀ እንጂ። በሌላ በኩል ደግሞ በዘመነ ኦሪት ተሰውሮና ርቆ የነበረው ምስጢረ ሥላሴን ሊገልጥልን ተጠምቋል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 16። ይኸውም ወልድ በዮርዳኖስ ሲጠመቅ አብ በደመና መንፈስ ቅዱስ በርግብ አምሳል ተገልጧል። ስለዚህም ሊቃውንተ ቤተ ክርስቲያን ጌታ የተጠመቀበትን ዕለት ኤጲፋንያ ብለውታል። ኤጲፋንያ ቃሉ የጽርሐ ሲሆን በግዕዝ አስተርእዮ በአማርኛ መታየት ወይም መገለጥ ማለት ነው። ጌታ በማን ተጠመቀ? ዮሐንስም ጌታን ሌላውን ባንተ ስም አጠምቃለሁ፣ አንተን ግን በማን ስም ላጥምቅህ ብሎ ጠይቆት ነበር። ጌታም እንደ መልከ ጼዴቅ ሥርዓት አንተ የዘላለም ካህን ነህ፣ ብርሃንን የምትገልጽ የአብ የባሕሪ ልጅ ሆይ ይቅር በለኝ ብለህ አጥምቀኝ ብሎታል። እንዳለውም ጌታን አጥምቆታል። መዝሙረ ዳዊት መዝሙር 109 ከቁጥር 9። ዮሐንስ ጌታን ሲያጠምቀው እጁን አልጫነበትም ነበር። ለምን ቢሉ እጁን ጭኖበት ቢሆን ኖሮ አይሁድ ጌታችንን በዮሐንስ ከበረ ባሉ ነበርና። ጌታ ለምን ወደ ዮሐንስ ሄዶ ተጠመቀ? ጌታችን አምላካችን ኢየሱስ ክርስቶስ ዮሐንስን ወደ እኔ መጥተህ አጥምቀኝ አላለውም፣ ሄዶ ተጠመቀ እንጂ። እንደ ሥርዓቱ ቢሆን ሎሌው ወደ ጌታው ይሄዳል እንጂ ጌታው ወደ ሎሌው አይሄድም። ጌታችን ዮሐንስን መጥተህ አጥምቀኝ ቢል ኖሮ ዛሬ ሹማምንት መኳንንት መጥታችሁ አጥምቁኝ ባሉ ነበርና፣ ነገር ግን ወደ ቤተ ክርስቲያን ሄደው ይጠመቁ ሲል ለአብነት ሄዶ ተጠምቋል። ጌታ መቼ ተጠመቀ? ጌታችን ኢየሱስ ክርስቶስ በ30 ዓመቱ በ5531 ዓመተ ዓለም በ31 ዓመተ ምህረት በዘመነ ሉቃስ ጥር 11 ቀን ከሌሊቱ 10 ሰዓት ተጠምቋል። ሲጠመቅም የዮርዳኖስ ወንዝ በመካከሉ ተከፍሎ ወደፊትና ወደ ኋላ ሸሽቷል። ኮረብቶችና ተራራዎች በመዝለል አምላክነቱን መስክረዋል። መዝሙረ ዳዊት መዝሙር 113 ከቁጥር 3 እስከ 8፣ መዝሙረ ዳዊት መዝሙር 76 ከ77 እስከ 16። ጌታ ለምን በ30 ዘመኑ ተጠመቀ? የእስራኤልን ሥርዓት ሕግ ለማክበር ነው። ይኸውም በእስራኤል ሕግ አንድ ሰው መንፈሳዊ ሥራ የሚሰራው ከ30 ዘመኑ በኋላ ሲሆን ነው።
ስለሆነ ነበር። አዳም የ30 ዓመት ጎልማሳ ተደርጎ ተፈጥሮ በ40 ቀኑ ያገኛትን ልጅነት አስወስዶ ነበርና ያን እንደመለሰለት ሲያጠይቅ። ጌታ ለምን በዮርዳኖስ ተጠመቀ? ዮርዳኖስ በጌታ ዘመን ነቁ ወይም መነሻ አንድ ሲሆን ወረደ ብሎ ዮር እና ዳኖስ በመባል ለሁለት ተከፍሎ አንዱ ወደ አንዱ ወደ አሕዛብ፣ አንደኛው ሕዝብ የአብርሃም ወገን ወደ ሆኑት ይፈሳል። ከዚያም ተመልሶ ተጋጥሞ ይወርዳል። ጌታም የተጋጠመበት ቦታ ተጠምቋል። ይህም ምሳሌነት አለው። ዮርዳኖስ አንድ መሆኑ የሰው ዘር ሁሉ መገኛው አንድ መሆኑ የአንድ የአዳም ዘር መሆኑ ምሳሌ ነው። ወረደ ብሎ ለሁለት መክፈሉ ሕዝብና አሕዛብ ተብሎ ለሁለት የመከፈላቸው ምሳሌ፣ ተመልሶ መጋጠሙና ጌታ የተጋጠመበት ቦታ መጠመቁ ክርስቶስ የመጣው ለአዳም ዘር ሁሉ እንደሆነ ሲያስረዳ ነው። እንዲሁም ሕዝብና አሕዛብን አንድ ሊያደርግ እንደመጣ ያጠይቃል። ትንቢት እና ምሳሌውን ለመፈጸም ሲል ነው። ትንቢቱ አንቺ ባህር የሸሸሽ፣ አንቺ ዮርዳኖስ ወደ ኋላ የተመለስሽ፣ ማን ሆናችሁ እናንተ ተራሮች እንደ ኮረብታዎች እንደ ኮርማዎች፣ ኮርማዎችስ እንደ ጠቦቶች ለምን ዘለላችሁ? መዝሙረ ዳዊት መዝሙር 113 ከቁጥር 4 እስከ 7። በተጨማሪም መዝሙረ ዳዊት መዝሙር 76 ከቁጥር 16 ተመልከቱ። ምሳሌው አብርሃም ነገሥተ ኮሎዶጎሞርን ከእነርሱ ጋር የነበሩትን ድል ነስቶ ዮርዳኖስን ተሻግሮ መልከ ጼዴቅን ማግኘቱ። አብርሃም የምእመናን፣ ዮርዳኖስ የጥምቀት፣ መልከ ጼዴቅ የክርስቶስ ምሳሌ። ዕብራውያን ምዕራፍ 7 ከቁጥር 1 እስከ 10። አብርሃም ዮርዳኖስን ተሻግሮ መልከ ጼዴቅ እንደተገናኘ እኛም ክርስቶስን ለማግኘት የእግዚአብሔር የጸጋ ልጅ ለመባል መጠመቅ ይገባናል። ኤልያስ ዮርዳኖስን ተሻግሮ ወደ ብሔረ ሕያዋን ማረጉ። ኤልያስ ዮርዳኖስን ተሻግሮ ወደ ብሔረ ሕያዋን እንዳረገ ሁለተኛ ነገሥት ምዕራፍ 2 ከቁጥር 7 እስከ 11። እኛም በጥምቀት ከእግዚአብሔር ተወልደን ገነተ መንግሥተ ሰማያትን እንገባለን። ኢዮብ በዮርዳኖስ ተጠምቆ ከደዌ መፈወሱ። ኢዮብ የምእመናን ደዌ የመርገመ ሥጋ፣ የመርገመ ነፍስ፣ ዮርዳኖስ የጥምቀት። ኢዮብ በሰይጣን ፈተና ምክንያት በደዌ ተይዞ ሳለ እግዚአብሔር ከደዌው እንዲድን በዮርዳኖስ ወንዝ እንዲጠመቅ አዞታል። ተጠምቆም ድኗል። ምዕመናንም በተጠመቁ ጊዜ ከመርገመ ሥጋ ከመርገመ ነፍስ ይድናሉ። ሶርያዊ አለቃ ንዕማን ከለምጹ በነቢዩ ኤልሳዕ አማካኝነት በዮርዳኖስ ወንዝ ተጠምቆ መዳኑ። ንዕማን የምዕመናን ለምጽ የኃጢአት የመርገም፣ ኤልሳዕ የካህናት፣ ዮርዳኖስ የጥምቀት ምሳሌ። ንዕማን ከለምጹ በዮርዳኖስ ተጠምቆ እንደዳነ እኛም በካህናት አማካኝነት በጥምቀት ከኃጢአት ከመርገም እንድናለን፣ እንፈወሳለን። የአዳምና የሔዋንን የዕዳ ደብዳቤን ለመደምሰስ ቆላስይስ ምዕራፍ 2 ከቁጥር 14። አዳምና ሔዋን ትእዛዝ በመተላለፋቸው ከገነት ሲባረሩ ዲያብሎስ አገዛዝ አጸናባቸው። አገዛዜን እንዳልቀላችሁ ስመ ግብራችሁን ጽፋችሁ ስጡኝ አላቸው። እነርሱም አዳም የዲያብሎስን ባሪያ፣ ሔዋን የዲያብሎስን ገረድ ብለው በሁለት እብነ በረድ ጽፈው ሲሰጡት አንዱን በሲኦል አንዱን በዮርዳኖስ ሸሽጎታል። ጌታም በዮርዳኖስ በተጠመቀ ጊዜ ይህን የዕዳ ደብዳቤ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶታል። በዕለተ ዓርብም ጌታ በአካለ ነፍስ ወደ ሲኦል ወርዶ በሲኦል ያለውን ደምስሶታል። ጌታችን ለምን በውሃ ተጠመቀ? እግዚአብሔር አምላክ በዘመነ ኦሪት ስብዓ ትካትን በንፍር ውሃ ፈርዖንና ሰራዊቱን በኤርትራ ባህር ካጠፋ በኋላ ሰዎች ውሃ ለመዓት እንጂ ለምሕረት አልተፈጠረም ይሉ ነበርና ለምሕረት እንደተፈጠረ ለማጠየቅ። ዘፍጥረት ምዕራፍ 7 ከቁጥር 17፣ ዘጸአት ምዕራፍ 14 ከቁጥር 1 እስከ 29። ውሃ እሳትን ያጠፋል፣ እናንተም በውሃ ብትጠመቁ ከገሃነመ እሳት ትድናላችሁ ሲል ነው። ውሃ መልክን ያሳያል፣ እናንተም በውሃ ብትጠመቁ መልክዓ ሥላሴን የአምላክን ቸርነት ርኅራኄ ታያላችሁ ሲል ነው። በማር በወተት ቢጠመቅ ኖሮ እነዚህ ለባለጸጎች እንጂ ለድሆች አይገኝም፣ ውሃ ግን በሁሉ ይገኛል። ስለሆነም ጥምቀት የታዘዘ ለሁሉ ነው ሲል ነው። ማርና ወተት ቢታጠቡት ያቆሽሻል እንጂ አያነጣም። ውሃ ግን እድፍን ያስለቅቃል። እናንተ በማየገቦ ብትጠመቁ ከኃጢአት ትጠራላችሁ ሲል ነው። ማርና ወተት ተክል ላይ ቢያፈሱት ያደርቃል እንጂ አያለመልመውም። ውሃ ግን ያለመልማል። እናንተም በውሃ ብትጠመቁ ልምላሜ ሥጋ ወነፍስ ታገኛላችሁ ሲል ነው። ዮሐንስ ምዕራፍ 19 ከቁጥር 35። መንፈስ ቅዱስ በአምሳለ ርግብ ለምን ወረደ? ርግብ የዋህ ናት፣ ቂም በቀል አታውቅም፣ መንፈስ ቅዱስም ይቅር ባይ ነውና። ርግብ ቢመቷት እንቁላሏን ቢሰብሩባት ቦታዋን አትለቅም፣ ቤቷን ካላፈረሱባት በቀር። መንፈስ ቅዱስም ኃጢአት ቢሰሩ ጨርሰው አምላክነቱን ካልካዱት በቀር ከክርስቲያኖች አይርቅምና። በኖህ ዘመን የነበሩ ሰዎች በጥፋት ውሃ ከጠፉ በኋላ ጻድቁ ኖህ በመርከብ ውስጥ ሆኖ የጥፋት ውሃ እንደደረቀ አይታ እንድትመጣ እርግብን ልኳት ነበር። እርግቢቱም የጥፋት ውሃ ጎደለ ስትል የወይራ ቅጠል ይዛ መጥታለች። መንፈስ ቅዱስም የኃጢአት ባህር ጎደለ ደረቀ ሲል በአምሳለ ርግብ ታይቷል። ዘፍጥረት ምዕራፍ 8 ከቁጥር 11። የጥምቀት ጥቅም የእግዚአብሔር ልጅ ለመሆን ሰው በስመ ሥላሴ በሚጠመቅበት ጊዜ የእግዚአብሔር የጸጋ ልጅነት ያገኛል። ማቴዎስ ምዕራፍ 18 ከቁጥር 19 እስከ 20። ከእናትና ከአባታችሁ በስጋ እንወለዳለን፣ በጥምቀት ደግሞ ዳግመኛ እንወለዳለን። የመጀመሪያው ግዙፍ፣ ሁለተኛው ረቂቅ ነው። የእግዚአብሔር ልጅ ለመሆን ግድ መጠመቅ ያስፈልጋል። ጌታችን ይህንን ለኒቆዲሞስ ሲያስረዳ ሰው ዳግመኛ ካልተወለደ በቀር ወደ መንግሥተ ሰማያት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6 በማለት አስረድቶታል። ሁለተኛ፣ ድህነት ለማግኘት ሰው የዘላለም ሕይወት የነፍስ ድህነት ለማግኘት መጠመቅ አለበት። ዮሐንስ ምዕራፍ 3 ከቁጥር 3 እስከ 6፣ ማርቆስ ምዕራፍ 16 ከቁጥር 16። ያመነ የተጠመቀ ይድናል በማለት ጌታችን ለመዳን ማመን ብቻ ሳይሆን መጠመቅ እንደሚገባ ትእዛዝ ሰጥቷል። ለዚህም እንበቃ ዘንድ ጥምቀትን አዘጋጅቶልን በሚስጥረ ጥምቀት ድህነት እንደሚገኝ አምነንና ተጠምቀን የዘላለም ሕይወት መውረስ ይገባናል። ሶስተኛ፣ ስርየተ ኃጢአት ለማግኘት ይጠቅማል። ጥምቀት ኃጢአትን ያስተሰርያል፣ በኃጢአት የቆሸሸ ሰውነትም ይቀድሳል። ለዚህ ነው አባቶቻችን በጸሎት ሃይማኖት ላይ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ያሉት። ቅዱስ ጴጥሮስም በትምህርቱ ያመኑትን ሰዎች ንስሐ ግቡ፣ ኃጢአታችሁ ይሰረይላችሁ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ብሏቸዋል። ነቢዩ ሕዝቅኤልም ጥሩ ውሃውን እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም አጠራችኋለሁ በማለት ተናግሯል። ሕዝቅኤል ምዕራፍ 36 ከቁጥር 25፣ ሐዋርያት ሥራ ምዕራፍ 22 ከቁጥር 16፣ ኤፌሶን ምዕራፍ 5 ከቁጥር 26 እስከ 27። አራተኛ፣ የቤተ ክርስቲያን ወይም የክርስቲያን ወገን አባል ለመሆን። ማንም ሰው የቤተ ክርስቲያን አባል ወይም የክርስቲያን ወገን ለመሆን ቤተ ክርስቲያን ከምትሰጠው ምስጢራት ተካፋይ ለመሆን መጠመቅ አለበት። ከሌሎች ምስጢራት አስቀድሞ ምስጢረ ጥምቀት የሚፈጸመው ያለ እርሱ የቀሩትን ምስጢራት መፈጸም ስለማይቻል ነው። የተጠመቀ ሰው የእግዚአብሔር ሕዝብ እስራኤል ዘነፍስ ይሆናል። እግዚአብሔር በቤተ ክርስቲያን በኩል የሚያድለውን በረከትና ጸጋ ይካፈላል። ከክርስቶስ መንጋ ወይም ከምዕመናን ጋር አንድ ይሆናል። ገላትያን ምዕራፍ 8 ከቁጥር 24። ጥምቀት አንዲት ናት። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት በማለት ቅዱስ ጳውሎስ የጥምቀትን አንድነት በግልጽ አስቀምጧል። ኤፌሶን ምዕራፍ 4 ከቁጥር 5። እውነተኛ ሃይማኖት አንድ ስለሆነ በዚህ እምነት የምንጠመቀው ጥምቀትም አንድ ሊሆን ግድ ነው። በጸሎተ ሃይማኖት ጥምቀት አንዲት ስለመሆኗ በአንዲት ጥምቀት እናምናለን በማለት አበው ደንግገውልናል። ጥምቀት አንድ ብቻ የሆነበት ምክንያት ከስጋዊ ወላጆቻችን የምንወለደው አንዴ እንደሆነ ከመንፈሳዊ አባታችን የምንወለደው መንፈሳዊ ልደታችንም አንድ ጊዜ ብቻ ነው፣ አይደገምም። ዮሐንስ ምዕራፍ 3 ከቁጥር 6 እስከ 7። ለጥምቀት ምሳሌ የሆነው ግዝረት አንድ ጊዜ ብቻ እንደሚፈጸም ጥምቀትም አንድ ጊዜ ብቻ ይፈጸማል። ቆላስይስ ምዕራፍ 2 ከቁጥር 11 እስከ 13። ጥምቀት የክርስቶስ ሞትና ትንሣኤ ምሳሌ ነው። ክርስቶስ የሞተው የተነሳው አንድ ጊዜ ነው። እንደዚሁ ሁሉ ጥምቀት አንድ ጊዜ ብቻ ይፈጸማል። ሮሜ ምዕራፍ 6 ከቁጥር 4። የጥምቀት አይነቶች። ልጅነት የምታሰጠው አንዲት ጊዜ ብቻ የምትፈጸመው ጥምቀት በአራት ወገን አይነት ትከፈላለች። የውሃ ጥምቀት፣ የንስሐ ጥምቀት፣ የውሃ ጥምቀት፣ የንስሐ እንባ ወይም አንባ ንስሐ፣ ደመ ሰማዕታት፣ ባህረ እሳት ናቸው። የጥምቀት ምስጢራዊ ፍቺ ከክርስቶስ ጋር መሞትና መነሳት ነው። ይህም ቅዱስ ጳውሎስ በጻፈው በሮሜ መልእክቱ እንረዳለን። ሮሜ ምዕራፍ 6 ከቁጥር 5። ስለዚህ ለውሃ ጥምቀት ሳይደርሱ በመንገድ ላይ ስለ ክርስቶስ ሲመሰክሩ ባላውያን ሰይፍ ያለፉ አይድኑም አይባልም። እነዚህ ሰዎች በደማቸው ወይም እሳት ውስጥ በመጣላቸው ስለ ክርስቶስ ጋር በመሞታቸው ከእነርሱ ጋር ያነሳቸዋል። ስለሆነም በክርስቶስ አምነው ሁሉን አሟልተው ነገር ግን በውሃ ሳይጠመቁ ቆይተው ስለ ክርስቶስ መስክረው የሞቱ በደማቸው የተጠመቁ ስለሆነ ወደ እሳትም የጣሏቸው እንደሆነ እሳቱ የጥምቀት ባህር ይሆንላቸዋል። እንደ እውነተኛ ጥምቀት እንደሚቆጠርላቸው ቅድስት ቤተ ክርስቲያን ታስተምራለች። ጥምቀተ ክርስቲያን። በቤተ ክርስቲያናችን ሁለት የጥምቀት ዘመናት አሉ። አንደኛ የሕፃናት ጥምቀት፣ ሁለተኛ የንዑሰ ክርስቲያን ጥምቀት። የሕፃናት ጥምቀት ቅድስት ቤተ ክርስቲያናችን ለሚስጥረ ጥምቀት ብርቱ ጥንቃቄ ታደርጋለች። ሰው ሁሉ በጥምቀት የሚሰጠውን ጸጋ እንዲያገኝ ጥረት ታደርጋለች። ሰዎች ሳይጠመቁ እንዳይመቱ በማለት ሕፃናት እንዲጠመቁ ታስተምራለች፣ ታጠምቃለችም። ሕፃናት የምታጠምቀው በቅዱሳን አበው ትውፊትና ስርዓት፣ በቅዱሳን መጽሐፍ ትምህርት መሰረት ነው። የሕፃናት ጥምቀት ክርስትና ከተመሰረተበት ጊዜ አንስቶ ነው። ቤተ ክርስቲያን ሕፃናትን ለምን ታጠምቃለች? እግዚአብሔር አምላክ ግዝረትን ለአብርሃም የቃል ኪዳን ምልክት አድርጎ ሰጥቶት ነበር። ማንኛውም ወንድ ልጅ በተወለደ በስምንተኛው ቀን እንዲገረዝ ታዟል። ትልልቅ ሰዎችም በልጅነታቸው ካልተገረዙ ካደጉ በኋላ ይገረዙ ነበር። አብርሃም በ99 ዓመቱ፣ እስማኤል በ13 ዓመቱ፣ ይስሐቅ ደግሞ በስምንተኛው ቀን ተገርዘዋል። ዘፍጥረት ምዕራፍ 17 ከቁጥር 9 እስከ 27፣ ዘፍጥረት ምዕራፍ 21 ከቁጥር 1 እስከ 5። በሐዲስ ኪዳን ግዝረት የጥምቀት ምሳሌ ነው። ቆላስይስ ምዕራፍ 2 ከቁጥር 11 እስከ 12። በኦሪት ሕፃናትም አዋቂዎችም ተገርዘው ለአብርሃም የተሰጠውን ተስፋ እንዲወረሱ ዛሬም ቤተ ክርስቲያን ሕፃናትን አዋቂዎችንም በማጥመቅ እንደ ተስፋ ቃሉ መንግስተ ሰማያትን እንዲወርሱ ታደርጋለች። እስራኤላውያን ቀይ ባህርን መሻገራቸው የጥምቀት ምሳሌ ነው። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እና 2። እስራኤላውያን ከግብጽ ባርነት ሲወጡ ቀይ ባህርን የተሻገሩት አዋቂዎች ብቻ አልነበሩም፣ ሕፃናትም አብረው ተሻግረዋል። ይህንን አብነት አድርጋ ቤተ ክርስቲያን ሕፃናትን ታጠምቃለች። ኖህና ቤተሰቡ ለእግዚአብሔር ቃል ታዛዥ ሆነው በመርከብ ውስጥ ገብተው ከጥፋት ውሃ ድነዋል።
ኖህ ከጥፋት የዳነባት መርከብ የጥምቀት ምሳሌ እንደሆነች ተጽፏል። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 20 እስከ 22። ኖህ ከነ ቤተሰቡ ወደ መርከብ ውስጥ እንደገባ ዛሬም በኖህ አንጻር የሚገኙ ወላጆች ቤተሰባቸውን በሙሉ ሕፃናትም ሳይቀር ማስጠመቅ እንዳለባቸው ቅድስት ቤተ ክርስቲያን ታስተምራለች። ኖህ ሦስቱ ልጆቹ ሕፃናት ቢሆኑ ኖሮ መርከብ እንዳይገቡ ያግዳቸው ነበር። ልጆቹስ ሕፃናት ልጆች ቢኖራቸው ሕፃን ስለሆኑ በመርከብ ውጭ ይተዋቸው ነበርን? እግዚአብሔር በሃይማኖት ያላወቁና ያላመኑ ለድህነት የተዘጋጀው መርከብ አይተው ያልተረዱ በራሳቸው ፈቃድ መወሰን የማይችሉ ሕፃናት ቢኖሩ አድገው የፈጣሪ መኖር አውቀው ወደ መርከቡ በራሳቸው ፈቃድ ለመግባት እስኪወስኑ ከመርከብ ውጭ የሚተዋቸው ወላጅ ይኖርን? ለዚህ ነው እግዚአብሔር ኖህን ከነ ቤተሰቡ ወደ መርከብ ግባ ያለው። ማንም እንዳይጠፋ የእግዚአብሔር በጎ ፈቃድ ነውና። በዚህ አንጻር ቤተ ክርስቲያን ሕፃናትን እያጠመቀች ከጥፋት እንዲድኑ የዘላለም ሕይወት እንዲወርሱ ታደርጋለች። እግዚአብሔር ሕፃናትን ከጸጋው አያርቃቸው፣ ከእናታቸው ማኅፀን ሳሉ ይቀድሳቸው፣ ሀብተ መንፈስ ቅዱስም ያሳድርባቸው እንደነበር መጽሐፍ ቅዱስ ይነግረናል። ኤርምያስ ምዕራፍ 1 ከቁጥር 1 እስከ ኤርምያስ ምዕራፍ 1 ከቁጥር 4 እስከ 5፣ ሉቃስ ምዕራፍ 1 ከ42 እስከ 45። ነቢዩ ኤርምያስና መጥምቀ መለኮት ቅዱስ ዮሐንስ እግዚአብሔር ከማኅፀን ጀምሮ ነው የመረጣቸው። ታዲያ ጌታችን ከማኅፀን ጀምሮ ጸጋን የሚያሳድርባቸው ከሆነ ከተወለዱ በኋላ እንዳይጠመቁ የሚከላከላቸው ማን ነው? እንዲሁም በወንጌል ላይ ጌታችን ሕፃናትን ልዩ ትኩረት በመስጠት እንዳቀረባቸውና እንዳቀፋቸውም እጁንም ጭኖ እንደባረካቸው ተጽፏል። ማቴዎስ ምዕራፍ 19 ከቁጥር 13 እስከ 15፣ ማርቆስ ምዕራፍ 10 ከቁጥር 13 እስከ 16፣ ሉቃስ ምዕራፍ 18 ከ15 እስከ 17። እነዚህ ሕፃናት በወላጆቻቸው እምነት ነው የተባረኩት። እንዲባርኳቸው ወደ ጌታችን እንደ ኦሪት ልማድ ያመጧቸው ወላጆቻቸው ነበር። ታዲያ ባለቤቱ ሕፃናትን ከበረከቱ ካልነሳቸው፣ ከበረከቱ ካላራቃቸው ተጠምቀው ጸጋ መንፈስ ቅዱስ እንዳይቀበሉ ምን ይከለክላቸዋል? ሌላው ሕፃናት የምታጠምቅበት ምክንያት ሐዋርያት ዕድሜ ለይተው ስላላጠመቁ ነው። በመጽሐፍ ቅዱስ የቤተሰቡ ኃላፊ አምኖ ሲጠመቅ ቤተሰቡ በሙሉ አብሮ ይጠመቅ እንደነበር ይገልጽልናል። ቤተሰብ የሚለው ቃል ጾታና ዕድሜ ልዩነት ሳይኖር በአንድ ቤተሰብ ስም የሚተዳደሩ ሰዎች ያጠቃልላል። ዘፍጥረት ምዕራፍ 12 ከቁጥር 14። በዚህ መሰረት ሐዋርያት መላውን ቤተሰብ ያጠምቁ ነበር። ሐዋርያት ሥራ ምዕራፍ 2 ከቁጥር 38። ለምሳሌ የሐዋርያት ሥራ ምዕራፍ 10 ከቁጥር 44 እስከ 48 እና የሐዋርያት ሥራ ምዕራፍ 11 ከቁጥር 13 እስከ 14። ቆርኔሌዎስ ከነቤተሰቡ በሐዋርያት ሥራ ምዕራፍ 16 ከቁጥር 15፣ ሊዲያና ቤተሰቧ፣ የእስር ቤቱ ዘበኛ ከመላው ቤተሰቡ ጋር በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 16፣ እስጢፋኖስ ከነቤተሰቡ እንደተጠመቀ ተጽፏል። በእነዚህ ቤተሰብ ውስጥ ደግሞ ሕፃናት እንደነበሩ ልብ ይላል። ቤተ ክርስቲያን ሕፃናትን ለምን በ40ና በ80 ቀን ታጠምቃለች? አዳምና ሔዋን በተፈጠሩ በ40ና በ80 ቀናቸው በክብር ወደ ገነት እንደገቡ ዛሬም ቅድስት ቤተ ክርስቲያን እግዚአብሔር በመጀመሪያ በሰራው ስርዓት መሰረት ወንዶችን በ40 ሴቶችን በ80 ቀን ታጠምቃለች። በተፈጠረባት ምድር ለአዳም ለ40 ቀን ከተፈጸመ በኋላ ይገዛለትም ይጠብቃትም ዘንድ ወደ ገነት አስገባው። ሚስቱንም በ80 ቀን አስገባት። መጽሐፈ ኩፋሌ ምዕራፍ 4 ከቁጥር 9፣ ዘሌዋውያን ምዕራፍ 12 ከቁጥር 1 እስከ 8 ላይ እስራኤላውያን የእግዚአብሔር በረከት እንዲያድርባቸው የእግዚአብሔር ሕዝብ ወገን መሆናቸውን እንዲያረጋግጥ ወንድ ልጅ በተወለደ በ40 ቀን፣ ሴት ልጅ በተወለደች በ80 ቀኗ ወላጆቻቸው መስዋዕት ይዘው ወደ ቤተ መቅደስ ይወስዷቸው ነበር። ካህናቱም መስዋዕቱን ሰውተው ሕፃናቱን በእግዚአብሔር ስም ባርከው ስማቸውን ከመዝገብ አስገብተው ይጽፏቸው ነበር። እንደዚሁም ቤተ ክርስቲያን ሕፃናቱን በ40ና በ80 ቀን አጥምቃ የእግዚአብሔር ወገን ታደርጋለች። ስለዚህ ከላይ ባየናቸው ምክንያቶች ወንድ ልጅ በ40 ሴት በ80 ቀን ማጥመቅ እንደሚገባ ታዟል። ነገር ግን ሕፃኑ ወይም ሕፃኗ ለሞት የሚያሰጋቸው ሕመም ካገኛቸው ከ40ና ከ80 ቀናቸው በፊት በሞግዚት ወደ ቤተ ክርስቲያን ተወስደው መጠመቅ ይችላሉ። ሕፃኑ ሳይጠመቅ ቢሞት በካህናት ጥፋት ከሆነ ከስልጣን ክህነት እንዲሻር፣ ጥፋቱ የወላጆች ከሆነ ለተወሰነ ጊዜ ከምዕመናን እንዲለዩ ይደረጋል። ፍትሐ ነገሥት መንፈሳዊ አንቀጽ 3። የንዑሰ ክርስቲያኖች ጥምቀት። ንዑሰ ማለት ትንሽ ወይም ታናሽ ማለት ነው። ንዑስ ክርስቲያን የክርስቲያን ታናናሾች ማለት ነው። ይህንን አይነት ስም የሚሰጣቸው ተጠምቆ የእግዚአብሔር ልጅ ላልሆኑ ገና ለመጠመቅ በሂደት ላሉ ሰዎች ነው። ንዑሰ ክርስቲያን እድሜው ከፍ ያለና አስቀድሞ ክርስትናን ያልተቀበለ ስለሆነ ከመጠመቁ በፊት ትምህርተ ሃይማኖትን በሚገባ መማር አለበት። ይህን ሲጨርስ ሰይጣንን ክዶ ክርስቶስን አምኖ ሃይማኖትን መስክሮ ጸሎተ ሃይማኖትን ደግሞ ይጠመቃል። ሐዋርያት በጥንተ ስብከት ከቤተ አይሁድና ከቤተ አሕዛብ ወደ ክርስትና የተመለሱት ሰዎች ሲያጠምቁ አስቀድመው አስተምረዋቸው ነበር። ጌታም ያመነ የተጠመቀ ይድናል በማለት ተናግሯል። ማርቆስ ምዕራፍ 16 ከቁጥር 16። ተጠማቂው ሃይማኖትን ከተረዳና ካመነ በኋላ ንስሐ መግባት አለበት። ይህንም ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ ገልጾታል። ተጠማቂው ሕፃን ከሆነ ግን የሃይማኖትን ምስክር በሕፃኑ ምትክ የክርስትና እናትና አባት እንዲፈጽሙ ያደርጋል። ሥርዓተ ጥምቀትን መፈጸም የሚችለው ስልጣነ ክህነት ያለው ብቻ ነው። ማቴዎስ ወንጌል ምዕራፍ 28 ከቁጥር 19። ሚስጥረ ጥምቀት የሚፈጸመው በስመ ሥላሴ ብቻ ነው። ማቴዎስ ምዕራፍ 28 ከቁጥር 19። የተጠመቀ ሰው ድህነት ሥጋ ድህነተ ነፍስ ያገኛል። ያልተጠመቁ ግን የእግዚአብሔር መንግሥት ሊያዩ አይችሉም። ማርቆስ ምዕራፍ 16 ከቁጥር 16፣ ዮሐንስ ወንጌል ምዕራፍ 3 ከቁጥር 6። ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ እጅግ ትልቅ ናት። የሲኦል ደጆች አይችሏትም። ቤተ ክርስቲያን አትታደስም። የሐዋርያት ጉባኤ ስለሆነች ስለ አንዲት ቅድስት ቤተ ክርስቲያን ሰላም እንማልዳለን። መጽሐፈ ምስጢር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።